ሰዓቱን ዜና አሰማለሁ። ብሩክ ይባስ ነኝ። ኦህዴድ የፌዴራል የአመራር ስልጣንን የሚፈልገው ሰርቆ ኦሮሚያን ሀብታም ለማድረግ አይደለም ሲሉ አቶ ለማ መገርሳ ተናገሩ። የኦሮሚያ ክልል ፕሬዝደንት አቶ ለማ መገርሳ ዶክተር አብይ አህመድ የኦህዴድ ሊቀመንበር መሆናቸውን በማስመልከት በሰጡት መግለጫ እንዳሉት የድርጅታቸው አመራሮች በፌዴራል ደረጃ ስልጣን የሚይዙት የእኩልነት ስርዓት ለማምጣትና ብሔር ብሔረሰቦችን ለማገልገል ነው። ብርታየት ግርማይ።
የኦሮሚያው ፕሬዝደንት አቶ ለማ መገርሳ እንዳሉት ከኦህዴድ ተመርጦ ወደ ፌዴራል ስልጣን የሚሄድ ሰው ለኦሮሚያ ክልል የተለየ የኢኮኖሚ ተጠቃሚነት እንዲያመጣ አይጠበቅም። ኦህዴድ የፌዴራል ስልጣንን የሚፈልገው ፍትሐዊና የእኩልነት ስርዓትን ለማምጣት ነው። እናም ኦህዴድ የፌዴራል ስልጣኑን የሚፈልገው ሰርቆ ኦሮሚያን ሀብታም ለማድረግ አይደለም ብለዋል አቶ ለማ መገርሳ። ከኦሮሚያ ክልል ለፌዴራል የሚመረጠው ሰው ለብሔር ብሔረሰቦች ዋስትና መሆን ይኖርበታል። ይህንን ማሳካትም ለኦሮሚያ ሕዝብ ኩራት ነው ብለዋል። ይህም ሲባል ግን የኦሮሞ ሕዝብ መብትና ጥቅም ማስጠበቅ እንደሚገባም ነው የተናገሩት። በዚህም መሰረት የኦሮሚያ ክልል አበይት ጉዳዮችን እያከናወነ ነው ሲሉም አክለዋል። ስለዚህ በኦህዴድ ውስጥ የስልጣን ማስተካከያ በማድረግ አዲስ ሽግሽግ እውን ሆኗል ብለዋል። እናም ማን የት ቦታ ቢሰራ ብለን መመዘኛዎችን በማጤን አቅጣጫ ተቀምጦ ዶክተር አብይ አህመድ የኦህዴድ ሊቀመንበር ሆነዋል ነው ያሉት አቶ ለማ መገርሳ። እርሳቸውን በተመለከተ ግን እኔ በኦሮሚያ ውስጥ የጀመርኩትን ስራ መጨረስ አለብኝ። ወደፊት አስፈላጊ በሚሆን ጊዜ በፌዴራል ደረጃ እድሉን ሳገኝ ሀገሬን አገለግላለሁ ሲሉ ገልጸዋል። ህዝቡ ለሰጣቸው ፍቅርና አመኔታም ምስጋናቸውን አቅርበዋል።
የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን አንድ ወር ለሚሆን ጊዜ በዝግ ባካሄደው የማዕከላዊ ኮሚቴ ስብሰባ ምንም ለውጥ ሳያደርግ የድርጅቱ ሊቀመንበር አቶ ደመቀ መኮንን ሆነው እንዲቀጥሉ ወሰነ። በምክትል ሊቀመንበርነት ደግሞ አቶ ገዱ አንዳርጋቸው ባሉበት እንዲቀጥሉ በማዕከላዊ ኮሚቴው ስምምነት ላይ ተደርሷል። ብአዴን ለየት ያለ ውሳኔ አሳልፋለሁ ቢልም ሁኔታዎች ባሉበት እንዲቀጥሉ መወሰኑ በብዙዎች ዘንድ ግርምትን ፈጥሯል። ምናላቸው ስማቸው ዝርዝሩን አዘጋጅቶታል።
የብአዴን ማዕከላዊ ኮሚቴ ታይቶ የማይታወቅ ውሳኔ እንደሚያሳልፍ የድርጅቱ ጽሕፈት ቤት ኃላፊ አቶ አለምነው መኮንን በቅርቡ ገልጸው ነበር። ለአንድ ወር ያህል በባህር ዳር ከተማ የተካሄደውን የብአዴን ማዕከላዊ ኮሚቴ ስብሰባ መጠናቀቅ ተከትሎ የወጣው መግለጫ ግን አልሸሹም ዞር አሉ የሚለውን አባባል አስታውሷል። የብአዴን ማዕከላዊ ኮሚቴ አቶ ደመቀ መኮንንን የድርጅቱ ሊቀመንበር፣ አቶ ገዱ አንዳርጋቸውን ደግሞ ምክትል ሊቀመንበር ሆነው ባሉበት እንዲቀጥሉ ወስኗል። የድርጅቱ ማዕከላዊ ኮሚቴ የአቋም መግለጫም ከወትሮው የተለየ እንዳልሆነ በዝርዝሩ የተገለጹ ጉዳዮች ያመለክታሉ። ብአዴን አርሶ አደሩን ተጠቃሚ ማድረጉን፣ የከተሞችም ትንሣኤ መታየቱን በማድነቅ ለራሱ ትልቅ ዋጋ ሰጥቶ ሽልማቱን ራሱ ተቀብሏል። ብአዴን ይህን ይበል እንጂ በክልሉ ኢንዱስትሪ አለመኖሩንና በዚህ አቅጣጫ ገና ከእንግዲህ እንደሚሰራ ነው የገለጸው። በክልሉ ያለውን የሕዝብ ተቃውሞም የሕገ ወጦችና ሰላምን የማይፈልጉ ኃይሎች ስራ ነው ሲል በማናናቅ ይህንኑ ለማስቆም ልዩ ትኩረት እንደሚሰጥ አስታውቋል። ሙስናና ብልሹ አሰራር በክልሉ ተንሰራፍቷል ያለው የብአዴን መግለጫ የእርምት እርምጃ ይወሰዳል ከማለት ውጪ አንድም ባለስልጣን ከዚሁ ጋር ተያይዞ ከኃላፊነት ስለመነሳቱ የገለጸው ነገር የለም። በፌዴራል ስርዓቱ ውስጥ የፍትሐዊ ተጠቃሚነት ጉድለት እንዳለ ቢያምንም ክፍተቱን ለመሙላት ጥረት ይደረጋል ከማለት ውጪ ማብራሪያ አልሰጠም። ብአዴን ለሁሉም የህብረተሰብ ክፍል አብረን እንስራ ሲልም የድጋፍ ጥሪ አስተላልፏል። ብአዴን አቶ ደመቀ መኮንንን የድርጅቱ ሊቀመንበር አድርጎ ባሉበት እንዲቆዩ ያደረገው በተተኪ ጠቅላይ ሚኒስትር እጩ አድርጎ ለማቅረብ ስለመሆኑም የገለጸው ፍንጭ የለም። አቶ ገዱ አንዳርጋቸው ግን የአማራ ክልል ፕሬዚዳንት ሆነው እንዲቀጥሉ የወሰነው ከህወሓት ፍላጎት ውጭ ነው ተብሏል።
የአዲስ አበባ ከተማ አስተዳደር በከፍተኛ የበጀት እጥረት ውስጥ መግባቱ ተገለጸ። ከፍተኛ ገቢ የሚጠበቅበት የመሬት ሊዝ ጨረታ ላለፉት 8 ወራት አልተካሄደም። ልዩ ጸጋዬ።
መስተዳደሩ በግማሽ ዓመቱ ሰበስበዋለሁ ብሎ ካቀደው ማግኘት የቻለው ከግማሽ በታች ነው። እንደ ሪፖርተር ዘገባ ከሆነ የተሰበሰበው ገቢ የአስተዳደሩን የመደበኛ ወጪ ከመሸፈን የሚያልፍ አይደለም። በዓመቱ ይሰራሉ ተብለው በእቅድ የተያዙ ካፒታል ፕሮጀክቶች ከእቅድ እንደማይዘሉ ጨምረው ገልጸዋል። በሀገሪቱ የተከሰተው የፖለቲካ ቀውስ፣ የውጭ ምንዛሬ እጥረት፣ የንግድና አገልግሎት ተቋማት መዳከም፣ የነጋዴውና የከተማው ነዋሪ ለመስተዳደር ግብር ለመክፈል ፍላጎት ማጣትና የአስተዳደሩ ሰራተኞች በፍላጎት ለመስራት ዝግጁነት ማጣት ዋና ዋናዎቹ ምክንያት እንደሆኑ ተመልክተዋል። በሀገሪቱ በተፈጠረው የጸጥታ ችግርና የፖለቲካ ቀውስ ምክንያት የውጭ ኢንቨስተሮች ተሳትፎም እንደቀነሰ ለማወቅ ተችሏል። በ2009 በአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በተሰናዳው የዓለም አቀፉ ንግድ ትርኢት ከ20 ሀገሮች በላይ የሚገኙ 160 በላይ የውጭ ኩባንያዎች የተሳተፉ ቢሆንም ከ2 ሳምንት በላይ በሚካሄደው አውደ ርዕይ ተሳታፊዎቹ ቁጥር እንደሚቀንስ ታውቋል። ለመሳተፍ ፍላጎት ያሳዩት 11 ሀገራት ብቻ እንደሆኑም መረዳት ተችሏል። በሌላ በኩል የአዲስ አበባ ከተማ መስተዳደር ከፍተኛ ገቢ የሚሰበሰብበት የመሬት ሊዝ ጨረታ ላለፉት 8 ወራት ማካሄድ እንዳልቻለ ምንጮቻችን ጠቁመዋል።
በአሸባሪነት ተወንጅሎ ዕድሜ ልክ የተፈረደበትና የካናዳ ዜግነት ያለው ኢትዮጵያዊ በሽር ማክታልን ከእስር ለማስለቀቅ ዘመቻ ተጀመረ። የኦጋዴን ብሔራዊ ነጻ አውጪ ግንባር አባል ነው በሚል ከኬንያ በኃይል ተገዶ ወደ ኢትዮጵያ የተወሰደውና በአሸባሪነት የተወነጀለው በሽር ማክታል ከታሰረ 11 ዓመታት ተቆጥረዋል። የ49 ዓመት ዕድሜ ያለው በሽር ከእስር እንዲለቀቅ ካናዳውያን ዘመዶቹና ዓለም አቀፍ የሰብአዊ መብት ተከራካሪ ቡድኖች ዘመቻ ጀምረዋል። ተጨማሪ ያለን ሰውነት ተመስገን።
የካናዳ ዜግነት ያለው በሽር ማክታል ለንግድ ስራ ወደ ሶማሊያ ማምራቱን ቤተሰቦቹና በቅርብ የሚያውቁት ይናገራሉ። በጎረቤት ሶማሊያ በንግድ ስራ ላይ ይተዳደር የነበረው በሽር ግን የኢትዮጵያ ወታደሮች አልሸባብን ለመውጋት በአካባቢው ዘመቻ ሲያካሂዱ በነበረው ውጊያ ወደ ኬንያ ድንበር መሸሹ ነው የሚነገረው። በዚህ አጋጣሚ ለኬንያ ባለስልጣናት እጁን የሰጠው በሽር ዓለም አቀፍ ሕግ ባልጠበቀ ሁኔታ ለኢትዮጵያ ተላልፎ መሰጠቱ አሁን ላለበት እስርና የሰቆቃ እንግልት ተዳርጓል ተብሏል። የካናዳ ዜግነት ያላት ባለቤቱ አሲሶ አብዱ እንደምትለው በሽር ኢትዮጵያ ውስጥ የታሰረው በሕገወጥ መንገድ ነው። በግል አውሮፕላን ከኬንያ ወደ ኢትዮጵያ ተገዶ ከተወሰደ በኋላ በሽብር ወንጀል ተከሶ ዕድሜ ልክ እንደተፈረደበትም መገለጹ ይታወሳል። የበሽር አያት የኦጋዴን ነጻ አውጪ ግንባር የአመራር አባል ከመሆናቸው ውጪ በሽር በሶማሊያ የንግድ ስራ ብቻ ይሰራ እንደነበር ቢነገርም በሐሰት ተወንጅሎ ሰቆቃ እንደተፈጸመበትም ተነግሯል። እናም በአሁን ጊዜ እስረኞች በምህረትና ይቅርታ ሲለቀቁ በሽር ሊዘነጋ እንደማይገባው በመግለጽ ካናዳውያን ዘመዶቹና ዓለም አቀፍ የሰብአዊ መብት ተከራካሪዎች ዘመቻ ጀምረዋል። ባለቤቱን ጨምሮ የካናዳ ዜግነት ያላቸው ኢትዮጵያውያን ለካናዳው ጠቅላይ ሚኒስትር ጀስቲን ትሩዲዩ በኢትዮጵያ አገዛዝ ላይ ጫና እንዲያደርጉ ጥሪ አቅርበዋል። አምነስቲ ኢንተርናሽናልና ሂውማን ራይትስ ዋችም የየበኩላቸውን ግፊት እያደረጉ መሆናቸው ይታወቃል። የካናዳ ፓርላማ ጸሐፊና የውጭ ጉዳይ ሚኒስቴር ተጠሪ ባለቤቱን በኢትዮጵያ አግኝተው በማነጋገር በኢትዮጵያ አገዛዝ ላይ በሽርን ለማስፈታት ጫና እያደረጉ መሆናቸውን ነው የተነገረው። የኢትዮጵያው አገዛዝ ግን ኦብነግ በሽብርተኝነት የተፈረጀና በሽርም በዚሁ ድርጅት አባል ስለሆነ ዜግነቱ ካናዳዊ ቢሆንም ከእስር አይለቀቅም ማለቱን አልጀዚራ ዘግቧል።
40 የሚሆኑ የደቡብ ሱዳን ባለስልጣናት በጦር ወንጀልና በሰብአዊ መብት ጥሰት በግል ሊጠየቁ እንደሚችሉ አንድ የተባበሩት መንግስታት ድርጅት ሪፖርት ይፋ አደረገ። ቢቢሲ የተባበሩት መንግስታት ድርጅትን ሪፖርት ጠቅሶ እንደዘገበው በደቡብ ሱዳን አስገድዶ መድፈር፣ የአካል ማጉደል፣ ስቃይና እንግልት እንዲሁም ከመኖሪያ አካባቢ መፈናቀል በሰፊው ሲፈጸም ነበር ብሏል። ሪፖርቱ እጅግ አሰቃቂ ነበር ካለው ድርጊት ውስጥ ህጻናት እናቶቻቸው ሲደፈሩ እንዲመለከቱ ይደረግ ነበር፣ ወንዶች ጭምር የአስገድዶ መድፈር ወንጀል ተፈጽሞባቸዋል ብሏል። አንድ ከጥቃት ያመለጠች ነፍሰ ጡር እናት እንደተናገረችው ደግሞ የሱዳን ህዝብ ነጻ አውጪ ሰራዊት ወታደሮች በማረኳቸው ተቃዋሚዎች ላይ ጥቃትና የአካል ማጉደል ተግባር ሲፈጽሙ መመልከቷን ተናግራለች። የአንድ ቤተሰብ አባል በሌላው ላይ ጥቃት እንዲፈጽም ይደረግ ነበር፣ ህይወታቸውን ለማዳን ሲሉም ፈጽመውታል ብሏል ሪፖርቱም። በደቡብ ሱዳን እንደ አውሮፓውያን አቆጣጠር በ2015 የሰላም ስምምነት ቢፈረምም በመንግስት ውስጥ በተፈጸመው መከፋፈል እየተካሄደ ያለውን ግጭት ለብዙዎች ህይወት መጥፋትና ስቃይ ምክንያት ሆኗል። ሪፖርቱ ለጊዜው በወንጀሉ ተጠያቂ ሊሆኑ ይችላሉ ያላቸውን የባለስልጣናት ስም ባይጠቅስም ወደፊት ለፍርድ በሚቀርቡ ጊዜ ይፋ እንደሚሆን ጠቁሟል። ተመልካቾቻችን።
በአስቸኳይ ጊዜ አዋጅ ኮማንድ ፖስት ይፋ የሆነው የአዋጁ አፈጻጸም መመሪያ ቁጥር 1 በመላው ሀገሪቱ ተግባራዊ የሚደረጉና በተወሰኑ የሀገሪቱ አካባቢዎች ተግባራዊ የሚሆኑ 30 አንቀጾችን የያዘ ነው። በመላው ሀገሪቱ ክልክል ከተደረጉ ተግባራት መካከል ህገ መንግስቱንና ህገ መንግስታዊ ስርዓቱን የሚጥሱ ተግባራትን ማከናወን፣ የህዝቦችን መቻቻልና አንድነትን የሚሸረሽሩ ተግባራትን መፈጸም፣ ከሽብር ድርጅቶች ጋር ግንኙነትና ድጋፍ ማድረግ ተከልክለዋል። የትራንስፖርት ሂደቱን ማወክ፣ በትምህርት ተቋማት አድማ ማድረግ፣ የመሰረተ ልማት ላይ ጉዳት ማድረስ፣ የህዝብ አገልግሎት መስጫና የንግድ ተቋማትን ማስተጓጎልና መዝጋት በመመሪያው ከተከለከሉ ተግባራት መካከል የሚጠቀሱ ናቸው። ከኮማንድ ፖስቱ ፍቃድ ውጪ ማንኛውንም አይነት ሰልፍና የአደባባይ ስብሰባ ማድረግም እየተከለከለ ነው። ኮማንድ ፖስቱ እየወሰነ ይፋ በሚያደርጋቸው አካባቢዎችም የሰዓት እላፊና የጦር መሳሪያ ዝውውርን ጨምሮ ሌሎች ክልክል የተደረጉ ተግባራት እንዳሉም ተገልጿል።
ማናቸውም የጦር መሳሪያ፣ ስለት ወይም እሳት የሚያስነሱ ነገሮችን ከግቢውና ይዞታው ውጪ ይዞ መንቀሳቀስ የተከለከለ ነው። 20። የሰዓት እላፊ ገደብ። 1. የኢኮኖሚ አውታሮች፣ መሰረተ ልማትና የኢንቨስትመንት ተቋማት፣ የእርሻ ልማቶች፣ በፋብሪካዎችና በመሰል የልማት ተቋማት እንዲሁም የመኖሪያና የስራ አካባቢዎች ኮማንድ ፖስቱ በሚወስነው ጊዜ ከተፈቀደለት ሰው በስተቀር ማንኛውም ሌላ ሰው መንቀሳቀስ የተከለከለ ነው።
2፣ ከላይ በተመለከቱት ቦታዎች የሰዓት እላፊውን ተላልፎ በተገኘ ማንኛውም ሰው ላይ የጥበቃ ወይም የሕግ አስከባሪ አካላት በዚህ መመሪያ መሰረት አስፈላጊውን እርምጃ እንዲወስዱ ስልጣን ተሰጥቷቸዋል። 21፣ ሁከትን ለማስቆምና አደጋን ለመከላከል የሚደረግን እንቅስቃሴ ማወክ። 1፣ ሰላምና ጸጥታን ሊያደፈርሱ ይችላሉ ተብለው የሚጠረጠሩ ሰዎች ወይም ቡድኖችን ወይም ለጉዳት ተጋላጭ ናቸው ተብለው የሚገመቱ ሰዎች ወይም ቡድኖች ወደ የተወሰነ አካባቢ ወይም ህንፃ እንዳይገቡ ወይም በተፈቀደላቸው አንድ የተወሰነ አካባቢ ብቻ እንዲቆዩ የተሰጠውን ትዕዛዝ መተላለፍ ክልክል ነው። 2፣ ለአካባቢው ደህንነት አስፈላጊ መሆኑ ታምኖበት ወደ ተዘጋ መንገድ ማንም ሰው እንዳይገባ ኮማንድ ፖስቱ የሰጠውን እግድ ወይም ክልከላ መተላለፍ ክልክል ነው።
መረጃን የመስጠት ግዴታን በሚመለከትም የተከራይን መረጃ የመስጠት ግዴታ ማንኛውም ተቋም አጠቃላይ መረጃን የመስጠትና የመተባበር ግዴታ እንዳለበትም በአፈጻጸም መመሪያው ላይ ተደንግጓል።